يقول العلماء:
ዑለሞች ይላሉ፣
إذا أراد الله بعبد خيرا
አላህ ለባሪያው መልካምን ሲሻለት የሰዎችን ጉዳይ ለሱ ያገራለታል።
إن في قضاء حوائج الناس لذة
የሰዎችን ጉዳይ መፈጸም ጥፍጥና አለው፣ የሞከረው እንጂ የማያውቀው።
فلان رجل مسكين
እገሌ ምስኪን ሰው ነው፣ ኃላፊዎች ዘንድ መድረስ አይችልም።
وأنت لك
አንተ ደግሞ ቦታ አለህ፣ እሱን ከማገልገል ወደ ኋላ አትበል።
استغل وجاهتك يا أخي
ቦታህን ሰዎችን ለማገልገል ተጠቀምበት።
فالله في عون العبد ما
አላህ ባሪያውን በማገዝ ላይ ነው ባሪያው ወንድሙን በማገዝ ላይ እስካለ ድረስ።
أخوك وابن عمك
ወንድምህ የወንድምህ ልጅ ዕዳ ደከመው፣ ድህነትን በክርንችት ጥርሱ ነከሰው።
وعضه الفقر إياك أن تبخل على
አደራ ዘመዶችህ ላይ በገንዘብ እንዳትሰስት።
يقول عمر بن عبد العزيز:
ዑመር ብን አብዱልዓዚዝ ስለ ስስት እንዲህ ይላሉ፣
كان البخل ثوبا ما لبسته
ስስት ልብስ ቢሆን ኑሮ አልለብሰውም ነበር፣ መንገድም ቢሆን ኑሮ አልሄድበትም ነበር።
طريقا ما سلكته. والله العظيم عار عليك
ወላሂ ልዓዚም ለአንተ ህፍረት ነው በጸጋ አይነቶችና በተድላ መገላበጥ ከቅርብ ዘመዶችህ አንዱ ዕዳ እያዋረደው እያወክ።
واحدا من والدين هم ومزلة
ዕዳ ደግሞ የሌሊት ጭንቀት ነው፣ የቀን ውርደት ነው።
فإياك يا عبد الله
አደራ አንተ የአላህ ባሪያ በዘመዶችህ ላይ ዕዳን ለመክፈል ስስታም አልያም ገብጋባ እንዳትሆን።
يقول أحد الصالحين
አንድ ሳሌሕ ሰው ስለ ስስታም ገብጋባ ሰው ሲናገር እንዲህ ይላል፣ ሁለት ጉድጓዶችን በሁለት መርፌ መቆፈር ይሻለኛል፣ ሁለት ትልልቅ ባህሮችን በሁለት በርሜሎች ማዘዋወር ይሻለኛል፣ የሂጃዝን ምድር በሁለት ላባዎች መጥረግ ይሻለኛል፣ ሁለት ጥቋቁር አህዮችን ነጭ እስኪሆኑ ድረስ ማጠብ ይሻለኛል፣
أرض الحجاز خير لي من أن
አንድ ስስታም በር ላይ ዕዳ እንዲከፍልልኝ ለመጠየቅ ከመቆም።
يقول النبي صلى الله
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣
من نفس عن مؤمن
ከአንድ ሙእሚን አንድን ችግር ያስወገደ አላህ ከቅያማ ጭንቀት ውስጥ አንድን ጭንቀት ያስወግድለታል።
فيا باغي الخير الصحابة
አንተ ኸይር ፈላጊ ሆይና። ሰሓቦች ረዲየላሁ አንሁም ነቢዩ ሰለላሁ ዐለይሂ ወሰለምን ለማሰብ ከሚከብድ በላይ መውደድን ይወዷቸው ነበር።
لأنه كان كان يتوسط
ምክንያቱም እርሳቸው ለእርቅ መሃላቸው ይገቡላቸው ነበር፣ ያሸማግሏቸው ነበር፣ ከተበዳዮቻቸው ላይ በደል ያነሱ ነበር፣ ጉዳያቸውን ይፈጽሙላቸው ነበር፣ ዕዳቸውን ይከፍሉላቸው ነበር፣ ጭንቀታቸውን ያስወግዱ ነበር፣ መሃይማቸውን ያስተምሩ ነበር፣ ረሃብተኛቸውን ያበሉ ነበር፣ የታረዘን ያለብሱ ነበር፣ ከነሱ ስለጠፋው ይጠይቁ ነበር። ከነሱ በጉዳያቸው ሁሉ እንደዚህ ነበሩ።
يقول النبي صلى
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከአንድ ወንድሜ ጋር በአንድ ጉዳይ ላይ መሄድ
أحب إلي من
በዚህ መስጂድ ውስጥ አንድ ወር ኢሕቲካፍ ከመቀመጥ ይበልጥብኛል። ማለትም መዲና መስጂድ ውስጥ 1 ማይል ሂድ የታመመን ጠይቅ፣ 2 ማይል ሂድና የተጣሉን አስታርቅ።
هل تعلم
ታውቃለህ አንተ በእነዚህ ድርጊቶችህ የሰዎችን ልብ እንደምታገኝ?
قلوب الناس فالقلوب
ልቦች መልካም የዋለላቸውን ሰው በመውደድ የተፈጠሩ ናቸው። አዎ፣ የየትኛውንም ሰው ልብ ለመክፈት ትልቁ ቁልፍ መልካም ልትውልለት ነው፣ ልትመክረው፣ ስጦታ ልታቀርብለት፣ አንድን ችግር ለመፍታት ልታግዘው፣ በችግሩ ጊዜ ልትቆም፣ ጭንቀቱን ልታስወግድለት፣ ዕዳውን ልትከፍልለት፣ ረሃቡን ልታባርለት፣ በሚያምር ንግግር ከእሱ ጋር ልታወራ፣ በሚመሰገን ጸባይ፣ በመልካም የተከበረ ሥራ። ይሄ ነው በሰዎች መካከል ውዴታን የሚፈጥረው።
فليس من
በራስ ወዳድነት ለራስ ብቻ መኖር ሰብአዊነት አይደለም።
وتعاونوا على البر
በመልካም ነገር ላይና አላህን በመፍራት ተጋገዙ፣ በወንጀልና ድንበር በማለፍ ላይ አትተጋገዙ። አንተ የአላህ ባሪያ ሆይ የሰዎችን ጉዳይ ለመፈጸም የምትሯሯጥ ከሆነ አላህ ተባረከ ወተዓላ እንደሚወድህ እወቅ።
طالما أن
በስራዎችህ የአላህን ምንዳ እስካሰብክ ድረስ።
لكن لا
ነገር ግን በሰዎች መካከል እየተኩራራህ አትቀመጥ። ለእገሌ ጉዳዩን ያስጨረስኩለት እኔ ነኝ፣ እኔ ነኝ ሚስቱን የመለስኩለት፣ እኔ ነኝ ዕዳውን የከፈልኩለት እያልክ ንያህ ይህ ከሆነ አጅር የለህም።
وأنا الذي إذا كانت لك وسعي
ልፋትህም ወደ አንተ ተመላሽ ነው።
إنما
እኛ የምንመግባችሁ ለአላህ ነው፣ ከእናንተ ምንዳም ሆነ ምስጋናን አንሻም ይላል ቁርአን።
يقول أحد الصالحين قل لمن لا
አንድ ሳሌሕ ሰው እንዲህ ይላል፣ በኢኽላስ ለማይሠራ ሰው በለው አትድከም።
الصحابة
ሰሓቦች ረዲየላሁ አንሁ ችግረኛን አያዩም መልስ የሰጡት ቢሆን እንጂ፣ ለማኝንም ያገዙት ቢሆን እንጂ፣ ድረሱልኝ ባይንም የደረሱለት ቢሆን እንጂ።
ولا محتاجا رحم الله الصحابة.
አላህ ሰሓቦችን ይማራቸው። ከእነሱ አንዳቸው ወደ ወንድሙ እንዲህ በማለት ይልክ ነበር፣ አኺ ፊላህ፣ አንተ ዘንድ ጉዳይ አለኝ።
فإن قضيت
ከፈጸምክልኝ አላህን አመስግኜ አንተንም አመሰግናለሁ። ካልፈጸምክልኝ ደግሞ አላህን አመስግኜ ምክንያት ፈልግልሃለሁ። ነገሮች ሁሉ በአላህ ቀደር ነው የሚጓዙትና።
أيها المسلمون نحن أمة يفترض أن نكون
ሙስሊሞች ሆይ፣ እኛ አንድ ህዝቦች ነን። እንደ አንድ አካል እንድንሆን ይጠበቃል፣ እንደ ጠንካራ ግንብም።
فيا حبيبي
ወዳጄ ሆይ፣ ለኡማው ጭንቀት ልብህ ውስጥ ቦታ አስቀምጥ።
إذا حضر
ምግብ ሲቀርብልህ የወንድሞችህን ረሃብ አስታውስ። ከቤተሰቦችህ ጋር ደህንነት ሲሰማህ የወንድሞችህ የደነገጡና መከራ የደረሰባቸውን ቤተሰቦች አስታውስ። ከዛም አይደለም ከተረፈህ ላይና ከህይወትህ መሰረታዊ ነገሮች ላይ የቻልከውን ለግሳቸው።
التاجر الميسور
አንተ ባለሀብት ነጋዴ ሆይ፣ ገንዘብህን ለግስ። አንተ የስልጣንና የክብር ባለቤት ሆይ፣ ስልጣንህ ልፋ። አንተ የእውቀት ባለቤት ሆይ፣ በምላስህ አመላክት፣ አስተምር። አንተ ጋዜጠኛና ጸሐፊ ሆይ፣ በቀለምህ ታገል። አንተ ምንም ነገር የሌለህ ደካማ ሆይ፣ ለጌታህ ተዋደቅ። ኡማው የሚረዳው በአንተ ዱዓ ነው። ስለ ድሆች ትኩረት አድርጉ።
فهم في
እመክራችኋለሁ፣ እነሱ እርዳታ በብርቱ የሚያስፈልጋቸው ናቸው።
يا جماعة، الحياة أصبحت صعبة.